ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ ባለፉት ሳምንታት እንደምታስታውሱት ሁለት እና ከዚያም በላይ በተለይም ከሱሰኝነት ጋር የተያያዙ ፕሮግራሞችን ሰርቼላችሁ ነበረ። ከዛ በፊትም ከአእምሮ ጤንነት ጋር የተያያዙ ፕሮግራሞችን አዘጋጅቼ አቅርቤላችኋለሁ። በተለይ ደግሞ ከድባቴ ጋር የተያያዙ ዝግጅቶችን አቅርቤላችኋለሁ።
በመዲናችን ከሚታዩ ችግሮች ወደ ሚዲያ ቀርበው ሰፊ ውይይት የተደረገባቸው የመኖራቸውን ያህል ተገቢውን ትኩረት ሳይሰጣቸው በህብረተሰቡ ዘንድ የጎን ውጋት የሆኑ ችግሮችም አሉ። በየመንደሩ ጥጋጥግ ላይ በእድሜ እጅግ ያነሱ ልጆችን የአደንዛዥ እጽ ሲጠቀሙ ማየት አሁን አሁን እየተለመደ የመጣ ነገር ይመስላል። የእድሜና የጾታ ገደብ የሌለው ይህ አምራች ዜጋን ገዳይ ችግር ህብረተሰቡ ላይ ምን ጫና አሳደረ ሲል ሸገር በከተማችን ዞር ዞር ብሏል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ ነዋሪዎች ስጋታቸውን እንዲህ ነግረውናል።
በአካባቢያችን ላይ ከፍተኛ የእጽ ተጠቃሚዎች አሉ። እነሱም ደግሞ ወጣቶች ናቸው። ማለት እድሜያቸው ከ18 እስከ 25 ያሉ ወጣቶች ናቸው። አብዛኞቹ ትምህርታቸውን ያቋረጡ ናቸው እና ያንን የሚጠቀሙት ደግሞ ሰፈር ውስጥ ነው። አንድ ቦታ በመከማቸት ነው የሚጠቀሙት። በጣም ከፍተኛ ወጣት ነው ይሄንን ነገር የሚጠቀመው። ለታዳጊውም አሁን ለልጆቻችን ራሱ ከፍተኛ ከፍተኛ አዳጋች ችግር ነው ብዬ ነው የማስበው። መንግስትም ትኩረት ሊያደርግበት የሚገባው ነገር ነው።
ተጠቃሚዎች አሉ እኛ ሰፈር በተለይ ወጣቶች ናቸው እና በየጊዜው እየመጡ ሰፈር ውስጥ ያጨሳሉ ምናምን ነገር፣ ሽታው ይረብሸናል፣ ጎረቤትን ይረብሻሉ፣ ሰፈር ይረብሻሉ። ሌሊት ነው ቀን ነው አይሉም፣ በጣም እየረበሹ ነው።
እኛ በመጀመሪያ ደረጃ እንደ ግለሰብ የእኛም ልጆች ናቸው ብለን ስለምናስብ በግል ለማናገር ሞክረናል። በሁለተኛ ደረጃ ደግሞ ለፖሊስ አመልክተናል። አካባቢው ላይ ያሉ ፖሊሶች አመልክተናል። ነገር ግን እነሱ ራሱ መፍትሄ ሊሰጡ አልቻሉም። ያ የእነሱ ድክመት ይሁን ወይም ደግሞ እነዚህ ልጆች ፍራቻ ይሁን ግልጽ አልሆነልኝም። መንግስት ግን ትኩረት ሊያደርግበት የሚችል ነገር ሆኖ ሳለ ግን ትኩረት ያላረገበት ጉዳይ ነው።
መንግስት ጉዳዩን ችላ ብሎታልና ትኩረት ሊያደርግበት ይገባል ያሉት ነዋሪዎቹ ይህን ችግር ለመቅረፍ የራሳቸውን ጥረት እንዳደረጉም ይናገራሉ።
ልጆች ስላሉ፣ ተከራዮች አሉ፣ ብዙ ልጆችም ህጻናቶችም አሉ። እነሱንም እየረበሹ ነው፣ እኛንም እየረበሻችሁ ነው ብዬ ከአንድም ሶስቴ ነግሬያቸዋለሁ። ያንንም አልሰማም ሲሉኝ ፖሊስ ጋርም ሄደናል። መብራት ይግባ ተብሏል። መብራት አብርተናል ሰፈሩ ላይ። ማታም ያው እየመጡ እስከ 4 ሰዓት እስከ 6 ሰዓት እየረበሹን ስለሆነ እሱንም ነገር አድርገናል። ሰፈር ወጥቶ በተራም እንድንጠብቅ ተደርጎ ነበር። ብዙ ነገር ሙከራ አድርገናል። ምንም ግን እስካሁን መፍትሄ የለውም ማለት ነው።
ነገ ሀገር ተረካቢ ብለን የምናስባቸው የኛ ህጻናቶችም ያንኑ አርአያ ይዘው እንደሚያድጉ ደግሞ አልጠራጠርም። ወላጆች ምንም ያህል ቢከታተሏቸው ከሌላ ሰፈር መጥተው እኛ ሰፈር ተደብቀው ያጨሳሉ። ከኛ ሰፈር ያሉት ደግሞ ሌላ ሰፈር ሄደው የተጠቀሙ ስለሆነ ያሉት ወጣቶች ብቻ ሳይሆኑ ሌላ አሁን እኛ የወለድናቸው የ10 ዓመት የ15 ዓመት ልጅም ነገ ይሄንን አያደርጉም ማለት አንችልም።
ለየት የሚያደርገው ምንድን ነው? ከሌላ ሰፈር እኔ የማላቃቸው አይቻቸው ማላቃቸው ልጆች ሁሉ እየመጡ እዚህ ተጠቅመው ይሄዳሉ። መንግስት ማድረግ ያለበት ምንድን ነው? ቢቻል ልጆቹን ሰብስቦ ማገገም የሚችሉበት ነገር ላይ ቢደርሱ አሪፍ ነው።
ልጆቹ ቀን በቀን ራሳቸውንም እየጣሉ የሚቀመጡበት ቦታም አንድ ቦታ ተሰብስበው ነው የሚቀመጡት። ለአካባቢው ማህበረሰብ ደግሞ ሽታ ሁሉ ያለበት ሁኔታ አለ። ይሄንን ደግሞ እኛ ለፖሊስ ነግረናል። ፖሊስ እርምጃ እንዲወስድ ሁሉ ነግረነው ይመጣሉ። ምን ብለዋቸው እንደሚሄዱ አናውቅም። ፖሊሱም ሕግ ማስከበሩ ላይ ችግር አለበት ብዬ ነው የማስበው። አንደኛ ማዳን ነው፣ ልጆቻችንንና ዜጋን ማዳን ነው፣ ትውልድም ማዳን ነው።
በዚህ የአደንዛዥ እጽ ተጠቃሚ የሆኑት በአማካኝ ሲሰላ የትኛው የእድሜ ክልል ላይ ያሉትን ነው? ምን ያህሉስ አገግመው ይወጣሉ? ስንል በቅዱስ ጳውሎስ ሆስፒታል የአእምሮ ሕክምና ስፔሻሊስትና ረዳት ፕሮፌሰር የሆኑትን ዶክተር መስከረም አበበን ጠይቀናቸዋል።
እኛ ሆስፒታል ላይ እንግዲህ አብዛኛው የእድሜ ክልል ውስጥ ያሉ ሰዎች ይመጣሉ። በአብዛኛው ግን በ20ዎቹ የእድሜ ክልል ውስጥ ያሉ ልጆችና እንዲሁም አስራዎች ውስጥ በ16 17 ዓመት ጀምሮ ያሉ ልጆች ሕክምናውን ለማግኘት በብዛት ይመጣሉ። ከሚመጡት ውስጥ ደግሞ ሁሉም ፍላጎት ኖሮት ለመታከም የሚመጣ ላይሆን ይችላል። ቤተሰብ አስገድዶት የሚመጣ አለ። በትክክል ደግሞ ይህንን ሱስ ማቆም ፈልጎ ለመታከም ብሎ የሚመጣም ሰው አለ። ግን በአብዛኛው ውጤታማ ሆነው የሚወጡት በራሳቸው ተነሳሽነት ጉዳት አምጥቶብኛል ማቆም እፈልጋለሁ ብለው የሚመጡት ናቸው።
በቀን እስከ አምስት አዳዲስ ታካሚዎችን እንደሚቀበሉ የነገሩን ዶክተር መስከረም በአቻ ግፊትና እንደ መዝናኛ ተብሎ የሚጀመረው ይህ ልማድ የሚያደርሰው ችግር የከፋ ነው ብለዋል።
አዳዲስ ታካሚዎች እንኳን በቀን ከአምስት ሰው በላይ እንደዚህ በየቀኑ ይመጣል። በአብዛኛው ካናቢስ የምንለውን የሚጠቀሙ በተለይ ወጣት ልጆች ይበዛሉ።
እሱን በሚወስዱበት ሰዓት ያው ወደ መጠኑ አለፍ ብሎ intoxication ወደምንለው ሁኔታ ውስጥ በሚገቡበት ሰዓት ያው ወንጀል ነክ ነገሮችንም even በሚፈጽሙበት ሰዓት በ normal ጊዜ ካላቸው ሁኔታ የበለጠ የድፍረት ስሜት ይሰጣቸዋል። አንዳንዴም ያንን ነገር በሚወስዱበት ሰዓት አንዳንድ ሰዎች ላይ ከእውነታው የተለየ ስሜት ውስጥ መግባት፣ ለሌሎች ሰዎች የማይታዩ ነገሮችን ማየት ሊሆን ይችላል። ለሌሎች ሰዎች የማይሰሙ ድምጾችን መስማት፣ የፍርሃት ስሜት፣ ድንጋጤ፣ እንዲህ እንዲህ አይነት ስሜትም የሚፈጥርባቸው ልጆች ይኖራሉ።
ታዲያ ብዙም ትኩረት ያልተሰጠው ይህ ጉዳይ ወንጀል አይደለም ወይ? ፖሊስስ ምን እየሰራ ነው? ስንል የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና የሚዲያ ኃላፊ የሆኑትን ዋና ኢንስፔክተር ማርቆስ ታደሰን ጠይቀናል።
ሙሉ ለሙሉ ወንጀል ነው። ሺሻም ጭምር የሚያጨሱ፣ በየጥጋጥጉ ጫት የሚቅሙ ሰዎች፣ ሲወጡና ሲወርዱ የሚለክፉ፣ በተለይ ደግሞ ሴት እህቶቻችን ላይ ደግሞ ትንኮሳ የሚፈጽሙ ወጣቶች እንዳሉ ሪፖርቶች እየደረሱ ነው። ከዛ አንጻር የሚሰሩ በጣም በርካታ ስራዎች አሉ። በተለይ በተለይ ደግሞ ወጣቶችን በማደራጀትና ግንዛቤ በማስጨበጥ የሚሰሩ ስራዎች አሉ። ስለዚህ እዛ ላይ ይሄን የሚያደርጉ ወጣቶች ካሉ ቶሎ ሪፖርት መደረግ እንዳለበት ነው። አንዳንድ ጊዜ እንደዚህ አይነት gap ኦች እንዲፈጠሩ ምክንያት የሚሆነው ቶሎ ብሎ መረጃዎችን ለፖሊስ ያለማድረስ፣ ቶሎ ብሎ መረጃዎችን ለደንብ ማስከበር ቢሮ አካባቢ እንዳልሽው አንዳንድ ቦታዎች ላይ ሪፖርቶችም እየደረሱ ስለሆነ እንደዚህ ህገወጥ ተግባር የሚፈጽሙ ግለሰቦች ከፖሊስ ዓይን ተሸሽገው ነው የሚፈጽሙት።
ይህ ጉዳይ ከግለሰብ አልፎ ሀገርን የሚጎዳ ነውና የሕግ አካላቶች እርምጃ ሊወስዱ ይገባል ሲሉ ሸገር ያነጋገራቸው ነዋሪዎች ተማጽኗቸውን አሰምተዋል።
ለዛሬ ያዘጋጀነው ዝግጅት እዚህ ላይ ይጠናቀቃል። Subscribe፣ like፣ share በማድረግ ቻናሉን እንድታበረታቱ የተለመደ ግብዣችንን እናቀርባለን።